የኔ እናት አፈር ልብላሽ።
እየተገላበጠና እየተንገዋለለ ሲመጣ አየዋለሁ።
እኔው ነኝ፣ እኔው ነኝ፣ እኔው ነኝ ትርኳሽ።
እንደዘለልኩ።
በ1980ዎቹ ሰንበትን ከሚያስናፍቁ የራዲዮ ድራማዎች መካከል አንዱ ሸምጋይ ይሰኛል። የድራማው መሪ ገጸ ባህሪ አብዬ ዘርጋው ፈጣሪ በመቶዎች የሚቆጠሩ የራዲዮና የቴሌቪዥን ድራማዎች ደራሲና አዘጋጅ ገጣሚም ነው። ሰለሞን አለሙ ከዚህ ዓለም ተለይቷል። ከቅርብ ጓደኞቹና የሙያ አጋሮቹ መካከል አንዱ ለሆነው ደራሲ ሀያሲና ተርጓሚው ዳንኤል ወርቁ ሰለሞን አለሙ ከልጅነት እስከ መጨረሻው ሰዓት ድረስ የድርሰት ተሰጥኦውን ያለ ስስት ለኢትዮጵያውያን ያበረከተ የዘርፉ ባለሙያ ነው።
አሁን እንዲያውም ትንሽም ሲያመው ከህመሙ ሁሉ የከበደው ሳይጽፍ ማደር ነው። ሳይጽፍ እስክሪብቶና ብዕር ወረቀት ሳያገናኝ ማደር ነው የእሱ ፈተና፣ የእሱ ከባድ እንትን የነበረው። እና ሰለሞን ህይወቱ በሙሉ ለዛ ነው የሰጠው። ከልጅነቱ ጀምሮ የጀመረው ነው። ገጣሚ ነው፣ ተዋናይ ነው፣ ጸሐፊ ተውኔት ነው፣ የፊልም script ጸሐፊ ነው። ብቻ በዛ ውስጥ ሙሉ ሁሉም ሌላ ነገር ምንም አልሰራም በህይወቱ በሙሉ። እና ትልቅ ክብር ሊሰጠው፣ ትልቅ ውለታ የዋለ፣ ትልቅ ለውጥ፣ አይጻፍም የኛ ሀገር ታሪክ እንጂ ትልቅ መጽሐፍ ሊወጣው የሚችል ባለሙያ ነው።
ታህሳስ 6 1952 በአዲስ አበባ የተወለደው ሰለሞን ከሸምጋይ የሬዲዮ ድራማ በፊትና በኋላ ለአድማጮች ለተመልካቾች ያቀረባቸውን ስራዎች ከ500 በላይ የሚያደርሷቸው አውታሮች አሉ። ስራዎቹ በአምስት ቋንቋዎች ተተርጉሞ ቀርበዋል። ከዳንኪራው ጀርባ፣ ፍራሽ ሜዳ፣ የሁለት ዓለም ሰዎች፣ ግርዶሽ እያልን ብንቀጥል ከ6 አስርት ዓመታት ብዙም ባልተሻገረው ዕድሜው የአበርክቶቱን ስፋት እንረዳለን። ሰለሞን ለራሱ ብቻ ሳይሆን ሌሎች የኪነ ጥበብ ሰዎች በዘርፉ እንዲደምቁ ያለውን አስተዋጽኦ ደራሲ ሀያሲና ተርጓሚው ዳንኤል ወርቁ ያስታውሳል።
እሱ ሰለሞን ብቻውን አይደለም። ከሰለሞን ጋር አብሮ የሰራ አንድም የኪነ ጥበብ ባለሙያ ከኪነ ጥበብ ውጭ ሊወጣ አልቻለም። አንድም ዝቅ ያለ እንኳን የለም። እነ አዜብም፣ እነ ሰራዊት፣ እነ ፍሬ፣ ሁሉም በሙሉ ዙሪያውን ያሉት አሁን ስማቸውን እንትን ባለ ሁሉም ከዛ ውስጥ አልወጡም እና ሁሉም ደግሞ በሙያው የሚገርም ደረጃ ላይ የደረሱ ናቸው። እና ይሄ ሰው ትልቅ እኔ እንጃ በቃ በአንድ ግዙፍ ቋጥኝ እንደማለት ነው። እና ሁሉም ሰው በዛ ደረጃ እንዲያስበው፣ አንድ ትልቅ ሰው እንዳጣን፣ አንድ ትልቅ ኪነ ጥበብ ፈጣሪ እንዳጣን ነው እኔ የማስበው።
ሰለሞን በተለይ በ1990ዎቹ ኢትዮጵያ በኤችአይቪ ኤድስ ወረርሽኝ ስትፈተን አፍለኛው የተሰኘ በኢትዮጵያ ቤተሰብ መምሪያ የተደገፈ ቡድን ካቋቋሙና በስራቸው ሕዝብን ለማንቃት ከተንቀሳቀሱት ግንባር ቀደም ከያንያን መካከል አንዱ ነው። እውቋ ተዋናይትና የሙያ አጋሩ ፍሬህይወት መለሰ ያንን ዘመንና የሰለሞኑን ሚና እንዲህ ታስታውሳለች።
በኢትዮጵያ ቤተሰብ መምሪያ የተዘጋጁ ቪዲዮዎች እኔ እንጃ ከ50 ምናልባት ከዛ በላይ የሚሆኑ ቪዲዮዎችን ከሰራዊት ፍቅሬ ጋር በጋራ በመሆን ይጽፋል፣ ያዘጋጃል። ያው በኪነ ጥበቡ ዘርፍ እንግዲህ በዛ ዘመን የነበረ ሰው አፍለኛ የቲያትር group ን አይረሳም። የቲያትር group ብቻ ሳይሆን በጣም ትልቅ እንደ በቃ የቲያትር ቤት ያክል ብዙ ስራዎችን የሰራ group ነው። ያንን group ደግሞ ይመራ የነበረው፣ ያስተባብር የነበረው በመጻፍም በመተወንም በማዘጋጀትም ሰለሞን አለሙ ነው። ትልቅ ሰው ነው ያጣነው። ክበቡ አባላት የአባት ያህል ነበር። በቃ ታላቅ ወንድም ሳይሆን ከዛ በላይ ነበር ሰለሞን አለሙ። በዛ በነበርንበት ዘመን ብዙዎቻችን ከትምህርት ቤት እንደዚህ ነው የመጣነው እና በጣም HIV በዛበት ጊዜ ነበር እና የአባት ያህል የሚጠነቀቅልን፣ መንገዶችን የሚያሳየን፣ ህብረት እንዲኖረን የሚያደርግ ትልቅ ሰው ነው። ከኪነ ጥበቡ በተጨማሪም ደግሞ ለ group ኡ ትልቅ ሰው ነው ያጣነው።
ከቅርብ ጊዜ ወዲህ የጤና እክል እንደገጠመው ሲነገር የነበረው ሰለሞን አለሙ ሰኔ 21 2014 ዓ.ም. ሌሊት ላይ በድንገት ከዚህ ዓለም በሞት ተለይተዋል። የአንድ ልጅና የብዙ ዘመናዊ ሽሬ ሥራዎች አባት ለሆነው ሰለሞን አለሙ ነገ ከቀኑ 6 ሰዓት ጀምሮ በብሔራዊ ቲያትር አድናቂዎቹ በተገኙበት ሽኝት ይደረግለታል። የቀብር ሥነ ሥርዓቱ በነገው ዕለት ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚከናወን ከአስተባባሪዎች ሰምተናል። አድማጮቻችን፣ የሰለሞን አለሙን ሙያዊ አበርክቶት የተመለከተ ዘለግ ያለ ዘገባ በእሁድ ምሽት ዝግጅታችን ይዘን እንመለሳለን። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።